እሙ ኤልያስ። ዜድ ሰላም ነው? አለን አለን። ምስኪን ምን ይሆናል ብለሽ፣ ምስኪን ምንም አይሆንም። መሐመድ እንድሪስ መስፍን jirtu? Jirra, jirra. Qeerressi Salaalee maal ta'a jetteeti. መኮንን ብሩ, oh my best friend, I love you, brother. የማይላወጥ የማይናወጥ best brother ኤ። G7 አላችሁ፣ concern አለን ያሉት። እኛም concern አለን። ሀገራችን ውስጥ ያለ ነገር እኛም concern አለን። Concern በጣም ነው ያለን እና እኛም concern አለን። ሀገራችን ሰላም እንዲሆን፣ ጁንታው እስከ መጨረሻ ላይመለስ ተቀብሮ ትግራይ ሰላም እንድትሆን እንፈልጋለን። Concern አለን። ነጮች concern አለን ነው አብዛኛው። Concern ግን እኛ ከነሱ የባሰ አለን። ይሄ concern ኣቸው 27 ዓመት ምን ነው አሁን አምጨረጨራቸው? 27 ዓመት ስንሞል concern አልነበራቸውም የሚለውን ጥያቄ እኛ ጁንታን አምርረን የምንጠላቸው ሰዎች ተደራደሩ ሲሉን ከጌታቸው ረዳ ነው፣ ከጌታቸው አሰፋ፣ ከአቦይ ስብሐት ነጋ ነው፣ ከደብረ ጽዮን? ትግራይ ህዝብማ ወገኖቻችን ነው፣ እንዲኖሩ እንፈልጋለን። ግን የምንደራደረው የምንነጋገረው ከጌታቸው ረዳ ጋር ነው፣ ከጌታቸው አሰፋ ወይም ከአቦይ ስብሐት ነጋ ጋር ነው ወይስ ከደብረ ጽዮን ጋር ነው ወይስ ከአሉላ ሰለሞን ጋር ነው፣ ከዳንኤል ብርሃኔ ጋር ነው? ተደራደሩ። መደራደር፣ መነጋገር። የመነጋገር እድልማ እኮ አሟጠው ጨርሰው ከጀርባ እኮ ነው ያረዱን። ከጀርባ ነው ያረዱን እኮ። ሳይጸልዩ እኮ ነው ያረዱን። በግ እንኳን ይጸለያል። በግ በሃይማኖት ክርስቲያን ከሆንክ በስመ አብ ብለህ፣ ሙስሊም ከሆንክ ብስሚላህ ብለህ እኮ ነው የምታርደው። መከላከያዎቻችን እኮ ያለ ጸሎት እኮ ነው እንደ በግ የታረዱት። ከነዚህ ጋር ነው ተነጋገሩ የሚሉ። አሜሪካ አንድ ወታደሯ ቢታረድ ከአራጅ ጋር ትነጋገራለች? የንቀታቸው መጠን እንደ ኤርሚያስ ለገሰ በሆድ ያስባሉ። ካጎረስናቸው እናዛቸዋለን ይሉናል። አሜሪካ መልካም ነገር ስታደርግ የምንደግፈው አብረን ለመኖር ነው። የምንቆጣው ድንበር ሲያልፉ ነው። አንድ ሰው ምግብ ስላጎረሰኝ በሽመል ልነርት ብል ምግቡም ጾሜን ነው እንዳሉ ልምታበላኝ እንድኖር፣ ከነረትከኝ መሞት ነው። አንተ ነርተ ከምታጎርሰኝ ያንተ ንረታ ገርቶብኝ በጾም ልሙት የሚል የክብር ሉዓላዊነት የሚባለው ነው። እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደምን ከረማችሁ። ዕለቱ ሰንበት ነው። ዛሬ ያ የተዋበ የዛሬ 9 ወር ይሁልኝ። እሷን ቪዲዮ ላስታውሳችሁ፣ ማስታወስ ያስፈልጋል። አንዳንድ ጊዜ እናንተ short memory ስላላችሁ ማስታወስ ያስፈልጋል። እችኛዋን ቪዲዮ ማስታወስ ያስፈልጋል። ያው እችን ቪዲዮ
የሚከበርበት ነው። ጠቅላላ የከተማዋ ታሪክ ጋር የተሳሰረ ቦታ ነው። ይህን ቦታ ማንም ሳያማክሩ፣ ህዝብንም ሳያማክሩ፣
የአዲስ አበባ ጠቅላይ ሚኒስቴር ማለት ነው።
የቅርስ ባላደራን ሳያማክሩ፣
የአዲስ አበባ ጠቅላይ ሚኒስቴር።
ግን የኢትዮጵያን ብሔራዊ መለያዎች፣ ምልክቶች እናጠፋለን የሚሉ ሰዎች በብቸኝነት በር ዘግተው ወስነው ይኸው እንደዚህ የቆፈሩት ነው፣ እያጠፉት ነው። ያው ፊት ለፊት የሚታየው ነው።
ይታያል። ፊት ለፊት ካሜራው ያሳያቸዋል። ይሄ ወደ ላይ ያለው ሜዳ በሙሉ እየተቆፈረ ነው። በማን ፍቃድ ነው የሚደረገው? ማን ነው ይህንን ስልጣን የሰጣቸው?
እኔ ብሆን በዛሬ ቀን ማለት ነው፣ እስክንድር ነጋም ብሆን ይቅርታ ጠይቄ ከፖለቲካው ዓለም እጠፋ ነበር። በዚህ ፕሮጀክት ብቻ እኔ እስክንድርም ብሆን ይቅርታ፣ ለአገሬ ልማትና እድገት ጸረ እንቅፋት ነኝ፣ ቅናተኛ ምቀኛ ነኝ፣ ሲሰሩ አልወድም፣ አላሰራም። ስለዚህ ለአገሬ አልጠቅምም፣ ተሸንፌያለሁ። ሰርተው ለውጠው አሳምሮ አብበው በሰው አገር የማየውኑ ክብር በአገሬ አየው በቃኝ ይል ነበር። ለሱ ግን ትግል መቃወምና መታሰር ስለሆነ ፎቢያው፣ ይሄንንም ከእስር ቤት ወጣ ለምርጫ ቅስቀሳ ነው ተረኞቹ የሰሩት ብሎ ያስለቅሳል እንጂ ይሄ ነገር በክብር መሰራቱ ለሀገሬ ኩራት ነው። ያኔ ሳይገባኝ ያኔ ሳላውቀው መቃወሜን ተጸጽቻለሁ፣ ይቅርታ አይሉም። ምክንያቱም የሀገራችን ሰዎች መንግስተ ሰማያት በእኔ መንገድ እንጂ ሌላው መንግስተ ሰማያት መንገድ ይኖር ይሆናል የሚለውን አይረዱም። ሰዎች ሲያለቅሱ ያለው፣ ሲያነቡ ያለው፣ ፓርክ ይሰራል፣ ምን ይሰራል፣ ምን ይሰራል፣ ምን ይሰራል፣ ሰው ግን መንገድ ላይ ይራባል ይሉናል። አዎ፣ መንገድ ላይ የተራብነው፣ መንገድ ላይ የተኛነው አይምሯችን ጠቦ ንጹህ ነገር ማየት ስላቃተን መድኃኒት እየሰጠን ነው ዶክተር አብይ። መስራት መለወጥ እንደሚቻል የሚሰሩ እጆችና የሚሰሩ አይምሮች ካሉ የሚሳደድ፣ የሚታረድ፣ የሚገደል ኢትዮጵያዊ የለም ብሎ ነው መሪ አገር እያስተማረ ያለው። ለዘላቂ መብቴ ነው መድኃኒት እየፈለገ ያለው እንጂ እንደነ ሀብታሙ አያሌ፣ እንደነ ኤርሚያስ ለገሰ ዕለታዊ ምግብ የሚያጎርሰኝ አሜሪካ ጀርባዬን በሽመል ብትመታኝ ጎንበስ ብዬ እቀበላለሁ የሚሉ ናቸው። ብሔራዊ ሉዓላዊነት ማለት ምን ማለት ነው? ብሔራዊ ክብር ማለት ምን ማለት ነው? ስታጎርሰኝ ወደኸኝ እንጂ በግድ እየገረፍከኝ እንደ አህያ ስጫን አህያ ነህና ትበላለህ፣ ገብሱና ስንዴውን የምሰጥህ እኔ ነኝ፣ ያሸከምኩህን በሙሉ ተሸከም ካልከኝ እኔ አህያ አይደለሁም፣ ስንዴ ስለሰጠኝ ገብስ ስለሰጠኝ እንደ አህያ አትጫነኝም ማለት ብሔራዊ ክብር ማለት ነው። ብሔራዊ ክብር እሱ እንጂ በሰጡን መጠን አሜሪካኖች ይግረፉን፣ በረዱን መጠን አህያ ነንና ይጫኑን። ብሔራዊ ኩራታችን ከነራባችን መሞት ነው። ሆዳም ሰው ብሔራዊ ክብር የሚለካው መብላትን ነው። ብሔራዊ ክብር የገባው ሰው ግን ሆዴ ተርቦ ኩርምት ብዬ መሞት እንጂ በቁም ማንነቴን አልሸጥም ብሎ ነው አድዋ ላይ ያ ሁሉ ሕዝብ ያለቀው። እጣሊያን እኮ መንገድ ሰርታልናለች፣ ልማት ሰርታልናለች እኮ። እንደ መብላትና እንደ መጠጣትማ እኮ ጣሊያን በደንብ ታበላን ታጠጣን ነበር። አቡነ ጴጥሮስ እኮ የመብላትና የመጠጣት ከሆነ የሮማ ጳጳስ አድርገን እንሹም ብለውት ነበረ እኮ። የሮማ ጳጳስ ሆኜ ተሹሜ ወርቅና አልማዝና ናስና ብር ከማገኝ ለብሔራዊ ኩራቴ ጥይት በጠጣ ይሻላል ነው ያለው። ብሔራዊ ኩራት እንደ ኤርሚያስ ለገሰ በሆድ የሚገመት አሜሪካ እርዳታ ስለምትሰጠን እሷ ያለችውን ተቀበሉ። እሷ ደግሞ የተሻለ ነገር ስትናገር አሜሪካ ከጎናችን ቆመች።
ከጎናችን የምትቆመው ስታከብረን እናከብራታለን። ሰጥቶ መቀበል ስለሆነ። ከጎናችን አፈንግጣ ልምታችሁ ስትል ዞር በይ፣ አፍንጫሽን ላሺ፣ ከነገንዘብሽ አህያ አይደለውም እየገረፍሽ የምታስጭኝኝ ነው። ብሔራዊ ሉዓላዊነት። ሉዓላዊነት ማለት ብሔራዊ ክብር ማለት ነጮች ገንዘብ ስለረዱን በእርግጫ እየረገጡ ሊያኖሩን ሳይሆን ከኛ ጥቅም ስላላቸው እንጂ እነሱ ኢየሱስ ክርስቶስ ስለሆኑ አይደለም። ዓለም ላይ ዞሮ ሰው የሚረዱት። የዛ ሰው የሚረዱ ከሆነ አባይን ገድበን እንጨርስ ብር ለምን አይሰጡንም? ለዘላለም እንዳንለምን፣ ለዘላለም በራቸው ላይ ኮጆሮ ይዘን እንዳንቆም፣ እውነት ዘላቂ እኛ እንድንኖር ከፈለጉ አባይን እንገድብ፣ ከድህነት እንውጣ ስንላቸው ለምን ይሄን ሚሊዮን ብር ስንዴ ከሚሰጡን አባይን ገድበን ራሳችን በራሳችን እንድንበላ አይረዱንም ነበር? አሜሪካ በጣም ጻድቃን ሀገር፣ የሰው ድሃ በልቶ እንዲያድር የምትፈልግ፣ ከማኛ ምንም የማትፈልግ የዋህ ምስኪን ሀገር ከሆነች ሁሌ በሯ ላይ ቆመን እንዳንለምን ራሳችን አርሰን ነግደን መብላት የምንችልበትን አቅም እንድንፈጥር ለምን አባይን እንድንገድብ ገንዘብ ለምን አይሰጡንም ነበር? እውነት አሜሪካ humanity አሳዝኗት፣ ሰው መሞት አሳዝኗት፣ ራብ አሳዝኗት፣ ችግር አሳዝኗት ትግራይ ላይ የምትንጫጫውና ህዝባችን በበረሃ እየሄደ ተሰዶ የሚሞተው፣ በየአካባቢ የምንገዳደለው ድህነታችን ስለሆነ ሀብታም ስንሆን ፖለቲካ ውስጥ የሚገባ ሰው አናገኝም። አሜሪካ አዛኝ ከሆንን አባይን ገድበን ልማታችንን አፋጥነን ኑሯችን እንድናሻሽል ለምን አያግዙንም? ዛሬ concern አለን፣ እርዳታ ለመስጠት በር ክፈቱ የሚሉን አሜሪካኖቹ እስኪ ጠይቁልን፣ እስኪ ጠይቁልን። ብሔራዊ ጥቅም አሜሪካ ስለምትረዳን ለህልውናችን humanity አሳዝኗት ነው አሜሪካ። ታዲያ ካሳዘናት አባይን ገድበን እንድንጨርስ ለምን ገንዘብ አትሰጠንም? ለሌላ ነገር ትሰጠናለች፣ ለብዙ ነገር ትሰጠናለች፣ ለጤና ትሰጠናለች፣ ለሕክምና ትሰጠናለች፣ ለምናምን ትሰጠናለች። አባይን ገድበን ሁለተኛ እርዳታ ከእሷ እንዳንጠይቅ ሌሎችን እንድትረዳ ለምን አባይን ገድበን እንድንጨርስ ገንዘብ አትሰጠንም? ሌላውን ትረዳለች። እኛ የራሳችንን resource ማከማቸት፣ መስራት፣ መለወጥ ከቻልን ሌላ አፍሪካ ሀገር ደግሞ ሄዳ ትረዳለች። ለአንዴና ለመጨረሻ ራሳችንን የምንችልበትን ለምን አሜሪካ አታግዘንም? እናንተ በምትሉት ሀሳብ ከሆነ አሜሪካ በጣም ኢየሱስ ክርስቶስ ስለሆነች፣ በጣም ለሰው ልጅ አዛኝ ስለሆነች፣ በጣም humanity ጨንቋት እንቅልፍ አጥታ ኢትዮጵያኖች በጣም በቃ ስለሚወዱን አዝነው ትግራይ ላይ የተደረገው ነገር ሰብአዊ መብትና humanity አንገብግቧቸው G7 ተሰብስቦ ስለ ኢትዮጵያ concern ያላቸው ኢትዮጵያ ውስጥ ሰው መሞት የጀመረው አሁን አብይ ስልጣን ላይ ከወጣ ብለው ነው በአይናቸው ያዩት የሰሙት። Concern ኣቸው ይሄ ነው። ይህን concern ነው። አሜሪካ እኮ በጣም ለእኛ የምታስብ አገር ናትና የምትሰጠው ድጋፍ እንቅ ነው። አሜሪካ የምትወደን ከሆነ እስኪ አባይን ገድበን መንገዱን ዘርግተን ልማቱን አፋጥነን ከድህነት እንድንወጣ ለምን አታግዘንም? በጣም አሜሪካ በጣም የዋህና ገራገር ነች እና ከራሷ ብሔራዊ ጥቅም ውጪ አፍሪካን ስለምትወድ በጣም እርዳታ ትሰጣለች። እሷ የምትፈልገው ላጉርስና ልምታ ነው። ኢትዮጵያኖች ደግሞ እንደ ኤርሚያስ ለገሰና እንደ ሀብታሙ አያሌው አስቡ። ጉርሻህን ይዘህ ጥርግ በል፣ ራቤን ተርቤ ክልትው ልበል ብሎ ነው ብሔራዊ ጥቅሙን የሚያስበው። የአባቶቹን ታሪክ የሚያወድሰው፣ አቡነ ጴጥሮስን የምናነግሰው ለሆዴ አልገዛም፣ ለክብሬ አልገዛም፣ ለክብሬ እንጂ ለሆዴ አልገዛም፣ ለጥቅም አልገዛም፣ ለወርቅ አልገዛም፣ ለአልማዝ አልገዛም። አገሬን ክብሬን ለነጭ አሳልፌ አልሰጥም። ጥይት እንደ ውሃ ጠምቶኝ እጠጣለሁ እንጂ ብሔራዊ ክብሬንማ ዘቅ ብዬ ሆዴ ስለሞላ እንደ አህያ አልጫንም ብሎ ነው የሞተው አቡነ ጴጥሮስ። ብሔራዊ ክብር ከሳቸው ነው የተማርነው። ከኤርሚያስ ለገሰና ከእየየ መንደሮች ከነ ጁንታዎች አንማርም። አሜሪካ የምትረዳን እሷ ስለምትጠቀምብን ነው። ጥቅሟን ሳትጎዳን ከተጠቀመች እንጠቀማለን። እኛን እየገረፈች ግን ከምታበላን ከነ አካቴው ጠፍተን ማረፍን እንደ ጀግንነት እንቆጥራለን። አቅም የለንም፣ ጉልበት የለንም፣ ሞትን ግን እንችላለን። ሚሳይል ልታዘንብብን ትችላለች። ምድረ ገጽ ልታጠፋን ትችላለች። ለመጥፋት ብሔራዊ ክብራችንን እንጠጣለን። እንደ አቡነ ጴጥሮስ ብሔራዊ ክብር ማለት እሱ ስንዴ ስለሚረዱን፣ ጥቅም ስለሚሰጡን፣ እነሱ ጆሯችንን እንደ ሕፃን ልጅ እየጠመዘዙ አርጉ አታርጉ የሚለውን መሪ ኢትዮጵያ ውስጥ ወያኔ ብቻ ነው ያንን ያርጋ 27 ዓመት ስልጣን ላይ ኖረችው። መንግስቱ ኃይለማርያም፣ ኃይለ ስላሴም ሆነ ሚኒሊክ ለነጮች የማደግደግ ማንነት አልነበራቸውም። 27 ዓመት እየገደሉን፣ እየገረፉን፣ እየተራብን፣ እየተሰደድን ነጮች ለኛ ከ concern ያለፈ አልረዱንም። ምን ሆነን ነው ወያኔን የቀበርነው? እዚህ ጋር ግንባሩን ወጣቱ እየተበሳ፣ ደረቱን ጥይት እየተበሳ፣ እንደ ወንፊት በጥይት እየተረገፈ ባዶ እጁን ነው የሚጮህ ተብሎ እንጂ አሜሪካ በ concern ና በማዕቀብ ወያኔ ግብዓተ መቃብሯን አላጠናቀቅንም። ሙታንን ተነሱና ከሙታን ጋር ተደራደሩ ይለናል። ትናንትና ወያኔ በሕይወት እያለች ስልጣን ላይ በነበረች ጊዜ ዛሬ ይሄ የሚመጣ መሆኑን አሜሪካ ሳይገባት ቀርቶ ነው? ያኔ ምን ነው ተደራደሩ ብላ አሜሪካንን ወያኔን አላስጨነቀችም? አንድ ነጭ እኮ የዛሬ 16 ዓመት ትግራይ ላይ genocide ያስከትላል፣ ወያኔዎች የሚሄዱት መንገድ ለትግራይ ሕዝብ መጥፎ መከራ ይመጣበታል ብሎ እኮ በቅን የሚያስቡ ነጮች እኮ ወጥተው ተናግሯል። መቼ ነው አሜሪካ ሰምታ ያንን ነገር አሳስቧት no ይሄ ጉዳይ ነገ ለትግራይ ሕዝብ መከራ ስለሚያመጣ ቁጭ ብላችሁ ተደራደሩ ብላ ነበር እንዴ? ይህን ሰምታችሁ ታውቃላችሁ? ያኔ ወይስ ትግራዋዊ ሲመራ ነው አገር? ያኔ ሞት ትግራዋዊ ሲሆን ነው፣ ጁንታው ሲሆን ነው? ኦሮሞው፣ አማራው፣ ወላይታው፣ ሱማሌው እንደ ጉድ በየዓመቱ ሲረግፍ የነበረ concern አልነበራቸውም? ኦባማ እኮ ምርጫ ሄዶ በ2000 ዲሞክራሲያዊ የሆነ፣ 2001 ነው 2002 ዲሞክራሲያዊ የሆነ ምርጫ አድርጋችኋል ብሎ እኮ ነው እውቅና ሰጥቶ የመጡት። ምን ነው የዘንድሮው የዛ ዘመን እስረኛ አልነበረም? የዛ ዘመን ጋዜጠኛ አልታሰረም? የዛ ዘመን ፖለቲካ ተቃዋሚዎች አልተሰደዱም፣ አልታሰሩም? ምን ነው እንደ ዛሬ አላስጨነቃቸውም? ያኔ ትግራዋዊ መሆን ነው ዋናው original የኢትዮጵያ ሰበዝ የተሰፋበችበት ያለው የቴዎድሮስ ጸጋዬን ነው አሜሪካኖች የሰሙት። Thank you Jesus። አብቹ ፕሮጀክት አስመርቋል። የጁንታ ልጆች ደግሞ አባቶቻችን የሚከፍሉን ዶላር ተቋርጠዋል ብለው አሜሪካንን እየለመኑ ነው። አብቹ ክብር ይገባል። ጎንበስ ብዬ ነው የማመሰግን። ምክንያቱም አንተን የማመሰግን የወያኔን ቁስል ህመም ሲገባኝ አንተን አመሰግናለሁ። እነ አሉላ ሰለሞን እዚህ ሰልፍ ሲወጡ ክብር ላንተ ሰጣለሁ። እነዚህ ልጆቻቸው በዶላር ላስ ቬጋስ ላይ ሲጨፍሩ እነ ታማኝ በየነ ለ30 ዓመት ልጆቻቸውን ሳያሳድጉ፣ የልጆቻቸውን ፍቅር ሳያገኙ አሜሪካ ነጭ በር ላይ ተንከባለው ነበር። በነጭ ድጋፍ ሳይሆን ጁንታ የተቀበረው ጎንደር ላይ፣ ወለጋ ላይ፣ ባሌ ላይ፣ ቢሾፍቱ ላይ፣ አዲስ አበባ ላይ ወጣት ደረቱን በጥይት ዛሬ ተንዶ የፈረሰውና ውቦ ታውቦ የተመረቀው ቦታ ሰኔ 16 2011 የመጨረሻ የግብዓተ መቃብራቸውን ያጠናቀቁበት፣ የድርድር እና የይቅርታ ጊዜያቸውን የተዉት ጠቅላይ ሚኒስቴሩን ለማጥፋት ቦምብ የወረወሩ ቀን ነው። ለነሱ የድርድር ቀን ያለቀላቸው። የድርድር ጠቅላይ ሚኒስቴሩ ያኔ በቦምብ ቢሞት ኖሮ ከማ ጋር ነበር የሚደራደሩት? ያረዱት መከላከያ ሰራዊት ከመለሱልን ከወያኔ ጋር እንደራደራለን። ያረዱትን ያን ሰራዊት ያረዱትን እነሱን ሳስብማ እነሱን ውስጤ ሳረግና ራሴን እዛ ምሽግ ውስጥ ሳስቀምጥማ ልንገራችሁ የሚሰማኝ ስሜት ሌላ ነው። እሱም ማውራት አልፈልግም። ወያኔዎች እነሱን መልሰው ነው የምንደራደረው። ወያኔ የሚባል ፖለቲካ ፓርቲ ጋር የምንደራደረው ያረዱትን ሰራዊት ነፍስ መልሶ ካስገቡልና ሰራዊቱ ከታረደበት ተነስቶ ከቆመ አብይ አህመድ እንዲደራደር ግፊት አደርጋለሁ። ያረዱት ወታደር ዘር የለውም እንዴ እናንተ ሀገር? ሬንጀር ስለለበሰ እናት የሌለው ይመስላችኋል? ሬንጀር ስለለበሰ ልጅ የማይወልድ ይመስላችኋል? ሬንጀር ስለለበሰ ሚስት የሌለው ይመስላችኋል? አባት የሌለው ይመስላችኋል? ሌባ ታምራት ላይኔ እድል ተሰጥቶ እኮ በመሪነት ገና አንድ ፕሮጀክት እንኳን ለህዝብ ሳትለውጥ እኮ አርገ ስኳር 60 ሚሊዮን የሰረቅከው አሁን አብይ አህመድን የመምከር የማስመከር ሞራል ከየት አባ ነው ያመጣው አንተ? እድል እኮ የመሪነት ተሰጥቷል። በራስ እሳት ይዘ ጨብጠ ልትሰራ ያልቻልከውን አሁን አሜሪካ ቁጭ ብለህ መካሪ የሚያስብል እድሉን ሳታገኝ ብትቀር ኖሮ እኮ ይሄ ሰውዬ እድሉን ቢያገኝ ጥሩ መሪ ሊሆን ይችላል ብለን በምኞት ልናከብርና ልናዳምጥ እንችላለን። እድል አግኝተህ እኮ ነቅ አድርገህ እኮ የኢትዮጵያን ሕዝብ ላብ በልተህ ራስህ በራስህ ላይ ጥፋትህን ህዝብ ፊት ለፊት ቆመ ወስነ እስር ቤት ገብተህ ጌታን ተቀበልኩ ብለህ ወጥተህ ኢትዮጵያ ተመልሰ ካባ አልብሰው ተመልሰ የስርቆት ቦታ ስልጣን ስላልተሰጠ ነው አብይ አህመድን የመተቸትና የማማከር። ምክርህን ሰምቶ ቢሆን ኖሮ አብይ አህመድ የተዋረደ ሰው ነበር። እንዴት ከሌባ ምክር ይሰማል? በሌብነት መሪነት ተሰጥቶት መምራት ያቃተውና በወንጀል ታስሮ በይቅርታ የተፈታ ወይም እስሩን ጨርሶ የተፈታ መሪ አብይ አህመድን ላማክረው፣ ለማ መገርሳን አማክሬ ከአንተ ምክር እንዴት ይሰማሉ እነሱ? ቁጭ አድርገው እንኳን አንተ ማዳመጥ ሌብነት ነው የምታስተምራቸው። እነሱ ሌብነት አያውቁም። ይኸውልህ ሰርተው ነው ፕሮጀክት እያስመረቁ ያሉት በ3 ዓመታቸው። አንተ 60 ሚሊዮን ብር ሰርቀ ነው አሜሪካ አስቀምጠ ዛሬ ቁጭ ብለህ ከልጆችና ከሚስት ጋር ተንደላቀ የምትበላው። ዛሬ ደግሞ ፖለቲካ ለማውራት ትፈልጋለህ። እየየ ሚዲያ ላይ ሄደህ ለምን ወራዳ ትሆናለህ? የተቀበልከውን ጌታ ዝም ብለህ ብታመሰግን፣ የሰረቅከውን ሰፉ አድርግልኝ ብለህ ብትቀመጥ አይሻልም? ታምራት ላይኔ ሌብነት ነው አብይ አህመድን የምትመክረው፣ ስርቆት ነው። እንዴት አድርጎ እንደሚሰረቅ እንደሚዘረፍ ነው ልምድህን የምታካፍለው። ያንተ ልምድ እኮ ሌብነት እንጂ ለኢትዮጵያ ሕዝብ ምን ልታስተምረን ነው የፈለግከው? ከዶክተር አብይን ቀርቤው መክሬው አስተምሬው ነግሬው ነበረ ብለህ ወሬ የምታወራው። አረ እየተንጎራደርኩ ላውራ ይሄን ወሬ። ቆይ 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 ቆይ፣ እናታችሁ ነሸጣችሁኝ እኮ። እኔ እኮ እምለው ነውር የለም እንደ ኢትዮጵያ ሕዝብ ጋር። አሁን ኤርሚያስ ለገሰ ለአብይ አህመድ ምክርና አማካሪ፣ ትናንት እኮ አዲስ አበባ ወጣትን ከበረከት ስምኦን ጋር ያስገደለ፣ ስልጣን ይዞ በስልጣኑ መጠቀም ያቃተ፣ ለውጥ ማምጣት ያልቻለ ሰው ዛሬ እንዲህ አድርጌ እንዲህ ተብሎ ምን እንዴ ሌባም ወጥቶ ምክር የምሰጥ ከሆነ ታዲያ አብይ አህመድ ከሌቦች ይማከር?
እውነት ኢትዮጵያ ከወደድክ በሳውዲ የታሰሩት ሰዎች ድምፁን፣ በሳውዲ የታሰሩ ሰዎችማ በቃ የሰው ሀገር ነው ያሉት። ህጋቸውን ምንም ማድረግ አልችልም። አገራችንም ሰው ይታሰር የለ እንዴ? እግዚአብሔር ይፍታቸው። የኢትዮጵያ መንግስት በዲፕሎማሲ የሚደረግ ነገር ይደረጋል። አሁን እኮ ኢትዮጵያም የታሰረ ሚሊየን ህዝብ አለ። እንደውም እነሱ ደህና ቦታ ይሆናል ማለት ነው። ስለ እነሱ ሌላ ጊዜ አወራለሁ። ኢትዮጵያዊ ከሆንክ ከወደድክ በሳውዲ የታሰሩትን ሰዎች ድምፁን ለምን አባ ነው አንተ ወጥተህ ድምፅ ማትሆነው? አንተ ያንተ speaker ነኝ እኔ? አንተ ለምን እኔን ታዘኛለህ? ኢትዮጵያዊነት ያንተም ለእኔም እኩል ነው የተሰጠው። አንተ ለምን ወጥተህ አትናገር? Raajii Guddataa warra boo'aa kottu atis dhaggeeffadhu, kunis sii ta'a. Warra boo'acho, warra boo'ichaan guddatanii boo'ichaan du'aa deemtan. Isin immoo WBOn xiyyiitii keessa buuse jettu goota. WBOn qabamee lafarra gottotame Oromoo ta'a. Hin saalfattanii isin immoo? WBOn yoo nama qabeetoo ajjeese goota. WBOn qabamee immoo garafame Oromoo ta'a isin biratti. አንተ ወፈፌ ቀፎ ጁንታ ተረፈ ምርት። እኔ ታምራት ላይኔ በምን ሞራል ነው አብይ አህመድን አንተ እኮ ስልጣን ይዘ ገና ታግለ ደርግን ጥለ ወንበርህ ሳይመቻች እኮ በ2 ዓመት ነው 60 ሚሊዮን የሰረቅከው። አብይ አህመድ ግን 3 ዓመት ወንበሩ እየተናጠበት ከዛም ከዚህም ተወጥሮ እኮ አስተሳሰብ የሚለውጥ ፕሮጀክት እኮ ነው እየሰራ ያለው። ፕሮጀክቱ ይሄ የበሰበሰ mentality ያችን አለ። ይሄ mentality ማለት ነው። ይሄ mentality በስራ እንጂ በምንም አይለወጥም። ይሄ mentality አሁን ይሄ አሁን ሰርቶ አያሰራም። ይሄን ስሙ።
የሚለው ጥያቄ በጣም በጣም
ይኸው እንደዚህ አይነት ጭንቅላቶች ፈርሶ ካልተሰሩ ኢትዮጵያ ውስጥ ምንድን ነው የምታደርገው?
በዚህ በተፈጠረው ሳቢያ በተፈጠረው ክፍተት በብሔራዊ ምልክቶቻችን ላይ ዘመቻ እየተደረገ መሆኑን ሊያውቀው ይገባል።
ይኸውልህ
እና አሁን ቀረብ ብለን ወደ ውስጥ ገብተን በዝርዝር ለማየት እንሞክራለን። አብራችሁ እንድትቆዩ በትህትና እንጠይቃለን።
እንዲህ አይነት ጭንቅላቶች ካልፈረሱ እንዴት ሀገር ትለማለች? ተመልከቱ። አሁን ምን ይላል እንግዲህ?
ወደ ዋና ወደ ግንባታው መድረክ መጥተናል። የምታዩትን ጥልቅ የሆነ ጉድጓድ ተቆፍሯል። ቅድም እንዳልኩት እቺ ከተማ ከተቆረቆረችበት ጊዜ አንስቶ የመስቀል በዓል የሚከበርበት
ይሄንን አሁን ዛሬ ከእስር ቤት አስመጥቶ ክብር እንግዳ አድርጎ ነበረ ማስቀመጥ። እኔ ዶክተር አብይም ብሆን ኖሮ እስክንድር ነጋን አመጣና ቦታውን አስገብቼ ፊት ለፊት ወንበር ሰጥቼ ክብር እንግዳ ነበረ ማለት ነው። የክብር እንግዳ በቃ ፊት ለፊት አመጣና እዛ ያንን ቪዲዮ እያሳየሁት ይህን የዛሬውን ቪዲዮ ከፍቼለት ሪባን እንዲቆርጥ የማደርገው እስክንድር ነጋን ነበር። በዛ ጊዜ ታሪካችን፣ ማንነታችን ወይ አይሰሩ ወይ አያሰሩ። እነዚህ ድንጋዮች እንደ ታምራት ላይኔ አይነት ሌቦች ካልፈረሱ ከኢትዮጵያ ውስጥ እንዴት ሀገር ይለወጣል? መከላከያው በቢላዋ ታርዶ ወያኔ ጋር ተደራደሩ ይሉናል። እነሱ መጀመሪያ ያረዱትን ወታደር ነፍስ ከመለሱልን ከወያኔ ጋር ለመደራደር እኛም አብይ አህመድን ተደራደር፣ ሰላም የሚመጣው ከወያኔ ካልተደራደርን በስተቀር እንላለን። ለማንኛውም ቦታ ይላል መለስ። መንጎራደዱም አልሆነልኝም ንፋስ ስለሆነ። ቆይ ላስጨርሳችሁ፣ ላስነጥሳችሁ። እኔ መደራደር መነጋገር ያስፈልጋል ከወያኔ ጋር። ወዳጄ፣ ያረድከው መከላከያ ሰራዊት ማዳን ይችላሉ? ማዳን ይችላሉ? ማይካድራ ላይ ያረዱትን ህዝብ ማዳን ይችላሉ? እነሱን ህይወት የሚተኩ ከሆነ መደራደር ይቻላል። መደራደር ይቻላል።
ከወያኔ ጋር ተደራደሩ የሚል ሰው መከላከያ መታረዱ አስደስቶታል ማለት ነው። ጦርነቱን የጀመረ እኮ አብይ አህመድ አይደለም። ቦምብ እኮ ሰኔ የድርድርና የሰላምና የእርቅን እድል አልጠቀም ያሉት እኮ ሰኔ 16 ዶክተር አብይ ላይ ያ ቦምብ ወርዶ ቢሆን ኖሮ ዛሬ የመስቀል አደባባይ ፕሮጀክትና ይሄ የምታዩ ከኮሻ እስከ እንጦጦ፣ ከጎርጎራ እስከ ጎንደር፣ ከጎንደር እስከ ወገራ ያላችሁ ንግግሮች ዛሬ አንሰማቸውም ነበር። ያ የታረደው ሰራዊት እናት አለው። ልክ እንደ ተደፈረችዋ ሴት ተብሎ እንደሚጮህ ለወታደሩ ማን ይጩህ? አሜሪካኖች የነሱ ወታደር አንድ ሰው ቢታረድ ኖሮ ተደራደሩ ቢባሉ ይደራደራሉ? አየ፣ ስንዴ ስለምንሰጣችሁ ብሔራዊ ክብራችሁንም እኛ ነን የምንወስንላችሁ ይሉናል። ለእንደ ኤርሚያስ አይነት ከርሳም በሆዱ ብሔራዊ ክብሩን ለሚሸጠው ያ ይወስኑ እንጂ እንደ አቡነ ጴጥሮስ ብሔራዊ ክብሬን ጥይት እጠጣለሁ እንጂ ሆዴን ሞልቼ እንደ አህያ አትጫኑኝም ለሚለው ኢትዮጵያዊ ግን በክብር ጎረቤት ስንሆን እናንተም ቡና እኛ ጋር ትጠጣላችሁ፣ እኛም ቡና እናንተ ጋር እንጠጣለን። ሀብታም ስለሆናችሁ ግን እየቀጠቀጣችሁን ቡና አታጠጡንም የሚል ብሔራዊ ክብር መመለስ ያስፈልጋል። ይሄንን ነው ብሔራዊ ክብር መረዳት ያለብን። ዛሬ እነ ታምራት ላይኔ ደረታቸውን ሞልተው አብይ አህመድን ለመምከር ሞክሬ ነበረ ሲሉ ሌብነት ነው የሚመክሩት። ልደቱ አያሌ መጽሐፍ ጽፏል ሲለን፣ የልደቱን አያሌ ምክር ስሙ ሲለን፣ ትናንት እኮ ልደቱ አያሌ የወያኔ agent ነበረ ብሎ የነገረን ሀብታሙ አያሌ እኮ ነው አንዱ። OMN ላይ መስማት ትችላላችሁ። እሱ የወያኔ agent ነበረ፣ ተከፋይ ደህንነት ነበረ ብሎ ሀብታሙ አያሌ በሚነግረን ሰዓት ትክክል ነው። ዛሬ ግን ጁንታው ስለተቀበረና ክፍያው ስለተቋረጠ አብይን ስለሚጠላ ብቻ ልደቱ አያሌ መጽሐፍ ጽፎ አብይን መከረ ይሉናል። ምክር የሚለግስ ከሆነ በወያኔ ሰዓት ደህንነት እየሰራ ከጌታቸው አሰፋ ጋር ሽጉጥ እያስታጠቀው ህይወቱን የሚጠብቀው ቀን ወያኔ ዛሬ ኢትዮጵያ ለደረሰችበት መከራ ስትደርስ ምን ነው መጽሐፍ ጽፎ አልመከራቸውም? ታምራት ላይኔም አዲሱ ልደቱ አያሌም ለኢትዮጵያ ብሔራዊ ጥቅም ዛሬ ምክር የታያቸው በወያኔ ዘመነ መንግስት እድሉ ነበራቸው። ከሙታኖቹ ጋር ቅርብ አማካሪ ነበረው። ምን አባታቸው ነበር የሚመክሩት የነበረው? አብይን በዛ በመከሩት መንገድ ወስዶ አሁንም ሌላ ገደል ሊከቱት። አይሰማችሁም፣ አይሰማችሁም። ሌብነት በበሩ የሚያድግ አይደለም። አባ ጅፋር መንደር ነው ያደገው። ነገሮች ለሱ ብርቅ አይደሉም። ዛፍ ይተክላል ይላሉ። እንደ ኤርሚያስ አይነት 1 ሚሊየን ሰው ከሚኖረን አንድ አዲስ አበባ ውስጥ ጥላ የሚሆን ዛፍ ተመራጭ ነው ኢትዮጵያ ውስጥ። እንደ ኤርሚያስ አይነት 1 ሚሊዮን ከሚኖረን ትልቅ ዋርካ ሰዎች የሚጠለሉበትና አዋፎች የሚያርፉበት ዛፍ ጥሩ ነው ለኢትዮጵያ ሕዝብ። ቁጥር ምን ያደርጋል? ከርሳም ምን ያደርጋል? ክብር ማያቅ ምን ያደርጋል? ጭድ እንዳየ በሬ ጓሮ መዞርሽ የሚለው ጭድ ያየ በሬ እንኳን ጎርሶ ይመለሳል። ያንተ ሆዳምነት ማደር ይብሳል የተባለው እችን ግጥም አዎ ሳላቀው ገጠምኩት። ለካ ግጥሟን ልድገመው። አንተ በሬ ወይ በሬ ምነው እንደ ጠፋችብኝ ግጥሟ። ጭድ ያየ በሬ እንኳን ጎርሶ ይመለሳል፣ አንተ ከመሄድ ማደር ይብሳል ይባላል ኤርሚያስ ለገሰ። እንዳንተ አይነት ሆዳም ጭድ ያየበት ቦታ ብሔራዊ ክብር የት ይገባዋል? እኛ የአቡነ ጴጥሮስ ልጆች ባድሜ ላይ ሄደን እንደዛ አጥንታችን ደማችንን ያፈሰስነው ባድሜ የኦሮሞ መሬት ወይ የመስፍን ፈይሳ ቤተሰብ የሚኖርባት መሬት ሆና ሳይሆን የአባቶቼ አጥንትና ውርስ በስነ ልቦና ብሔራዊ ክብር የሚባለው ተጋብቶብን ነው እንደን ያለቅነው እንጂ የተለየ ከባድሜ ልንሞት ስንሄድ የተከፈለን ነገር አልነበረም። እዛ የታረደው በጁንታው የታረደው መከላከያ ሰራዊት ከኢትዮጵያ ወጣቶች የተለየ ክፍያ ተሰጥቶ ሳይሆን ብሔራዊ ክብር ኢትዮጵያዊነት በደንብ አጥንት ውስጥ ሲገባ ሄዶ ለሀገሩ መሞትን ስለመረጠ ነው። እንዳንተ አይነት ከርሳም አሜሪካ እንደ አህያ እህል ከሰጠችው ኢትዮጵያኖች እየተገረፍን መገዛት አለብን። አሜሪካ ያስተላለፈችልንን ውሳኔዎች በሙሉ እንቀበላለን፣ ተቀበሉ ይሉናል። በክብር ካናገሩን እሰየው አሜሪካ እንላታለን። ክብር ስታልፍ ግን ዞር በይ ከጣሊያን ተማሪ ነው የምንላት። ከጣሊያን ተማሪ ነው የምንላት። ክብራችን እሱ ስለሆነ። አሜሪካ ኢትዮጵያን አልወለደችም። የምትጠቀመው ነገር ስላለ እንጂ የተለየች መጽዋት ሰጪ ሆና አይደለም። ብትሆንማ አባይን ገድበን እንድንጨርስ እኮ ሚሊዮን ብር ትሰጠን ነበረ። ይሄ ሀገር ከድህነት እንዲወጡ ይሄናል ሚሊዮን ብር አሁን ለእርዳታ ለትግራይ ውስጥ ሰጠው ብላ ከምታወራ ለምን አባይን ገድበን በጊዜ ጨርሰን ድህነት እኛ ሀገር ውስጥ እንዳይኖር ይህን ሚሊዮን ብር አባይ መጨረሻ አልሰጠንም ነበር። ከዛ ራሳችን አሜሪካን እንረዳ ነበር መልሰን። እንኳን እርዳታ በነፃ ስንዴና ዘይት ይሄናል ሚሊዮን ሰጠው ለምትለው አሜሪካ ብድር እንኳን ተበድረን ሰርተን እንዳንለወጥ ግድብ እየገደበችብን ነው፣ እየዞረች ገንዘብ እንዳይሰጠን። የምትሰጠን ገንዘብ እንደ አህያ የምትጫነንን አስተሳሰብ ጆሮአችንን ይዛ ልትጎትተን የምትችለውን እርዳታ ነው ልትሰጠን የምትፈልገው። ከድህነት ወጥተን በሯ ላይ እንዳንቆም ሳይሆን ሁሌ ድሃ ሆነን በሯ ላይ እንድንቆምና ጆሮአችንን እየጎተተች ወደ ፈለግን እንድንሄድ ስለምትፈልግ ነው የምትረዳን። እንድንኖርና ከሷ ልመና እንድንወጣ ብትፈልግ ኖሮ የዕለታዊ ስንዴና ዘይት ከምትሰጠን ዘላቂ ስራ እንደ አብይ አህመድ አንድ ሰው ሁለት ሰው ዛሬ ተርቦ እሱን ችግር ከመፍታት ነገ የትውልድ ትውልድ ከራብ እንዲወጣ ፕሮጀክት ለዘላቂ ሰርቶ ማሳየት ነው የአብይ ዓላማ። እንደ አሜሪካ ዕለታዊ ልመና ስንዴ ይዘን ከመለመን ስንዴውን ዘርተን አጭደን ጎተራ ሞልተን ራሳችን እንድንበላ አባይን እንድንገድብ ለምን ገንዘብ አትሰጠንም አሜሪካ? አባይን እንድንገድብ። እውነት አሜሪካ ኢትዮጵያን የምትወድ በጣም ቅን አገር ከሆነች ሁሌ እኛ ረዳው ረዳው ረዳው፣ ለልማት፣ ለጤና ረዳው፣ ለትምህርት ረዳው፣ ለ humanity ረዳው፣ ለምናምን ረዳው ከምትል አንዴ ረድታን አባይንና ሌሎች ፕሮጀክታችንን ጨርሰን ከድህነት እንድንላቀቅና አሜሪካ በር ላይ ልመና ከረጢት ይዘን እንዳንቆም ለምን እንደዛ አታረግም? ለምን ለማኝን እንደፈለክ ማዘዝ ትችላለህ። ይሄን ወታደር ከዚህ አስገባ፣ ወታደርህን ቢታረድ ስለ ወታደር እንዳትናገር ትከለከላለህ። አሜሪካ ግን አንድ ወታደሯ እዚህ ሀገር ውስጥ ቢታረድባት ተደራደሩ ብላ ኢትዮጵያ ትእዛዝ ትሰጣለች። በቃ ወታደሮቻችሁ ታርደዋል፣ ተደራደሩ፣ ችግር የለም፣ ከአልቃይዳ ተደራደሩ፣ ከብንላዲን ተደራደሩ። ምን ነው እሷ ከብንላዲን አልተደራደረችም ኒውዮርክ ሲፈርስ? እኛም ለእኛ ቢንላዲኖች ናቸው። ቢንላዲን ያረደውን በላይ ነው ያረዱት እነሱ መከላከያዎቻችንን። ምን ነው ነፍስ የተለየች ናት እንዴ? በመጥቆራችን በከለራችን ነው እንዴ የረከስነው? በከለራችን ነው እኛ ርካሽ የሆንነው? ይሄንን ነው ልንነግራቸው እንደ አፍሪካ የሚገባን። የእናንተ ነጭ ወታደር ቢታረድባችሁ ምን ስሜት ይሰማችኋል? ያ ሁሉ military በአንድ ሌሊት እንደ በግ ታርዶ ከአሸባሪ ድርጅት ጋር ቁጭ በሉና ተደራደሩ የምትሉን እናንተ ከአልቃይዳ ቢንላደን ጋር ትደራደሩ ነበር እንዴ ኒውዮርክ Tower ን ካፈረሰ በኋላ ብላችሁ ጠይቁስ። ያረጋሉ? ይሄንን አያረጉም። በምንም ታምር አሜሪካ አታረግም። የዛን ያህል እኮ ነው እኛም የታረደብን። አንዳንድ ዱኩማን ውትድርና ምን እንደሆነ ስለማይገባው ወታደር ማለት ዝም ብሎ የሚታረድ የቦረንትቻ በግ ይመስለዋል። የሚያለቅስለት፣ የሚተክዝለት፣ የሚቆዝምለት፣ ቁጭት የሚሰማው ማህበረሰብ ያለ አይመስለውም። ጭንቅላታችሁ ጤነኛ ቢሆን ኖሮ ከሲቪል በላይ ወታደሩ ያሳዝናችሁ ነበር። አገር የምትከበረው በወታደር ስለሆነ። ነገር ግን አገር ውስጥ ኢትዮጵያ ውስጥ የሚከበረው አይከበርም፣ የማይከበረው ይከበራል። አንድ አርቲስት ይዘህ ከምትጨፍርለት አንድ military የምትሰጠው ክብር ሰማይና ምድር ነው። ሀገር ግን የምትከበረው፣ ሀገር ሀገር የምትሆነው የሚሞትላት ትውልድ ሲኖራት ብቻ ነው። አሜሪካ አሜሪካ የሆነችው ባላት የኢኮኖሚ ብዛት ሳይሆን ባላት የወታደራዊ power ነው። ራሻና ቻይና እንደዚህ የተፎካከሩት ባላቸው የኢኮኖሚ ኃይል ሳይሆን ባላቸው የወታደራዊ አቅማቸው ነው። አይደለም? እኛ እኮ ትንሿንም እኮ ነው ያረዱብን። ትንሿንም እኮ ነው ያነደዱብን። ትንሿንም እኮ ነው ያቃጠሉብን። የሌለን እኮ ነው ያወደሙብን። ማንም ገብቶ እንዲጨፍርብን እኮ ነው በር ከፍቶ የለቀቁብን። ዛሬ ሱዳን እኮ ደረቷን ነፍታ የኢትዮጵያ መሬት የወረረችው እኮ ሉዓላዊነታችን የተነካው እኮ ሉዓላዊነታችን እንድንደፈር ያደረገን ጁንታ ጋር ተደራደሩ፣ መነጋገር መልካም ነው ይሉናል የኢትዮጵያ ፖለቲከኞች። ሱዳን እኮ ደረቷን ነፍታ አገራችንን የወረረችው እኮ እንደሌለን ስለተገነዘበች ነው። አቅማችን እንደወደመ ስላየች ነው። ያማ በሰላም ቢሆንና አቅማችን powerful ቢሆኑም ብታቅ ሱዳን ነበረች ኢትዮጵያን የምትደፍረው? አየ፣ ባሏ የናቃት ሚስት ጎረቤት ይወሽማታል ይባላል። ባሏ የናቃትን ሚስት ጎረቤት ይወሽማታል ይባላል። ወያኔ የናቀችው አገር ነው ሱዳን የደፈረችን። መከላከያችን በወያኔ ባይደፈር ኖሮ ሱዳን ባልደፈረችብን ነበር። ሱዳን ኢትዮጵያን ስትወር አብይ አህመድ ጥልቅ ይላል። ሱዳንንማ ያስወረረን ጁንታው ነው። አብይ አህመድ በምኑ ነው ብቻውን ሄዶ ይዋጋ ወይስ የበለጠ ለውርደት ሱዳን ገፍታ መጣ የበለጠውን እንድንወድቅ ነው የፈለጋችሁት? ትናንትና ጁንታውን ዞሮ አይነካም አብይ አህመድ ስትሉ ጦርነት እንዲገባ ነበር የገፋፋችሁት። ትናንትና ወያኔው በራሱ ጀምሮ በራሱ ነዶ ሲጠፋ ደግሞ አሁን ጎንደርን መሬት አብይ አህመድ የተወረረችውን የጎንደር መሬት አይናገርም። ለምን ይናገራል? አቅሜን አይቶ ማደር ጥሩ ነው፣ ታላቅ ችሎታ ነው የሚል calculate ይገባል፣ አቅምን እስኪጎለብት ድረስ። ምክንያቱም ያለንን አቅም የእናንተ ጁንታዎች አውድመውብናል። ሌላ አገር ጠላት ጋር ለመከላከል ትንፋሽ መውሰድ ያስፈልጋል። ትንፋሽ፣ መሬታችን የትም አይሄድም። ብሔራዊ ሉዓላዊነታችን ክብራችን ተነክቶ ጎንደርን ወረው ይውረር፣ ተፍቶት ይሄዳል። አቅምና ጉልበትን ሰብስብ። ትንፋሽ መሰብሰብ ያስፈልጋል። አየህ፣ ለወያ እናንተ ይገባኛል። ለምን ከሱዳን ጋር አሁን ጦርነት አይገባም የምትሉት ጁንታውን ይደግፋል ብላችሁ ነው። አብይ ደግሞ የወታደራዊ calculate ስለሚችል እንደናንተ ከርሳም ካድሬ ብቻ ሳይሆን military ስለሆነ አየህ እንዴት ጨዋታ መጫወት እንደሚቻል በጣም ጠንቅቆ ያውቃል። መጀመሪያ ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መግደል አሾክሻኪውን ነው ይባላል። እሱን አሾክሻኪ ካጠፋና ከከተመ በኋላ የሱዳን ጉዳይ የአንድ ቀን ጨዋታ ይሆናል። እሷም ታውቀዋለች።
አሁን ግን አሾክሻኪዎች እንዳለ ስለምታቅ፣ ጉልበታችንም እንደተደፈረና በውስጥ ክህደት እንደተፈጸመብንና አቅማችን የመነመነ መሆኑን ስለምታቅ ያንን ተማምና ነው ደረቷን ነፍታ ኢትዮጵያን የወረረችው። አብይ ደግሞ ሞኝ አይደለም። አንድ ሰው በአንድ እግር ሁለት እንጨት ላይ አይወጣም። መጀመሪያ አንድ ላይ እንጨት ላይ ወጣና ከአንደኛው እንጨት ላይ የምትፈልገውን ቆርጠህ ወርደህ ወደ ሁለተኛው ትወጣለህ። ብልጠትና ስትራቴጂ ያስፈልጋል። አንተ ጁንታ፣ ጎንደር መሬት የሰጠው አብይ ነው። ደንበለው አይዞ፣ ገብቶኛል፣ ገብቶኛል። ጁንታዬ ይገባናል፣ ይገባናል፣ ይገባናል። ስለዚህ እኔ እየየዎች እና ተረፈ ምርቶች ዛሬ የዶክተር አብይን ብቃት ችሎታና ማንነት ምቀኛ ካልሆናቸው የኢትዮጵያ ሕዝብ ጎንደር ላይ መስክሯል፣ ባሌ ላይ መስክሯል፣ ወሎ ላይ መስክሯል፣ አዲስ አበባ መስክሯል፣ ባሌና አርሲ መስክሯል። አይ ምርጫ ማለት የህዝብ ድጋፍ ማለት ነው። ጎንደርን አይታችኋል። አገኘሁ ተጋጋ አለ። ማን እንዲመራ ፈለክ? ኤርሚያስ ለገሰ ነው የአማራን ህዝብ እንዲመራ የፈለግከው? የወሎን ህዝብ እንዲመራ የፈለግከው? ህዝብ ሞኝ አይደለም፣ ይገባዋል። ህዝብ ሞኝ አይደለም፣ አይሸወድም። የኦሮሞ ግሪሳዎች እነሱ ሁልጊዜ ለቅሶ አመላቸው ነው። ማሸነፍ አያውቁም። ሁልጊዜ ለሚጋልባቸው ፈረስ መሆን ያውቃሉ። የተወለዱበት ማንን አሁን አብይ አህመድን ኦፒዲዮን ይወቅሳሉ። ኦፒዲዮስ ውስጡ አርጋ ጠላቷን ከላይ ሆና ቀበረች። እናንተ ያላችሁ አይደለም እንደ 50 ዓመት መንገስ ሳይሆን መንከራተት ብቻ የተረገማችሁ። ኦፒዲዮ እኮ ከውስጥ አድጋ ውስጥ ተወልዳ ጠላቷን አናቱን ብላ እኮ ቀብራ ላዩ ላይ ቁጭ ብላለች። አየ ግብዓተ መቃብሯን በመስቀል አደባባይ አፈር ስር እኮ መልሳ ከተዋለች። ኦፒዲዮ 50 ዓመት ያልታደለ እንክርት ኦፒዲዮን የመስደብ ሞራል ከየት ነው የሚመጣው? ኦፒዲዮ ወያኔ የወለደው እንኳን ወለደ ወለደና አናቱን ብሎ ገደለ። ሲያድግ ደና ፈርጣማ ልጅ ያሳደገው የማይረባ አባቱን ይገላል። እናንተ ግን አህያ ናችሁ። ትናንትም ነገም ተነገ ወዲያም ለወያኔ ፈረስ ናችሁ። ኦፒዲዮ ግን ውስጥ አድጋ አቅሟን አሟጣ ተጠናክራ dhugi bishaan kee ብላ በቀረባ ብላ መስቀል አደባባይ ስር ቀብረዋለች። እንደናንተ 50 ዓመት የትግል ጊዜ አልፈጀባትም ኦፒዲዮ፣ ብልጥና ብልህ መሪ ስላላት ማለት ነው። ውስጥ ያደጉ አዲስ generation ነው። ኦፒዲዮ ውስጥ ያሉ ወጣቶች እዩዋቸው። Old mentality ሳይሆን new generation ኖች ናቸው። ከአብይ አህመድ ቀጥሎ ያሉ የእሱ ካቢኔዎች new mentality ነው ያላቸው። ያ የቄሮ ትውልድ ነው ስልጣኑን የያዘው። Old mentality ው እንደ ታምራት ላይኔና እንደ ዳውድ ኢብሳ በቆመበት የደረቀ ጭንቅላት ከመቀበር ውጪ ከጁንታ ጋር መቀላቀል ካልሆነ በስተቀር አብይ አህመድ ያሳደሰው ቤተ መንግስት ገብቶ ኢትዮጵያን የመምራት ከህልም ያለፈ ቅዠት ነው። ቅዠት፣ ከህልም ያለፈ፣ ህልም ጥሩ ነው፣ ቅዠት ነው። ቅዠት የማታየው ነገር ነው። ህልም የምታየው ነገር ነው። እነሱ ኦቦ ብሎ ኦሮሞ እያለቀሰ መኪና ውስጥ ቁጭ ብሎ ግብርና ገበሬን የሚያቀለቅል ፒካፕ ይዞ የሚሮጠውን ኦሮምኛ ተናጋሪ ጥይት ልከትብህ ነው ብሎ በአደባባይ ቪዲዮ እየቀረጸ ሲከት ጀግና ነው፣ ወቦ ገደለ፣ ወቦ ረፈረፈ ብሎ ቪዲዮ ይለቁልናል። ኦሮምኛ ተናጋሪውን ገሎ ማለት ነው። እነሱ ግን ተይዞ መሬት ላይ ሲንከባለሉና ሲቃጠሉ ኦሮሞ ይሆናሉ። ይሄን ከየት ነው የተማሩ? ጁንታውስ ሲታገል ታጋይ ነው፣ ሲሞት ትግራዋዊ ነው። እቺን ድራማ ሂዱና ለማያውቃችሁ ታጠኑ።
የገደልከው ኦሮሞ ነው። አንተም ስትሞት ኦሮሞ ሳትሆን ሽፍታ ነህ። ኦሮሞን ድምፅ እያሰማ ቪዲዮ ቀርጸ አትግደለኝ እያለ በቋንቋ እየለመነ አወረድኩብህ ጥይት እያልክ ቪዲዮ ቀርጸ እየለቀቅ አንተ ስትያዝ ግን ኦሮሞ ገደለ አብይ ትላላችሁ። ገና ድራሻችሁን ያጠፋል። የሰሜኑ ይጠናቀቅ፣ ያጸዳችኋል። የወለጋ መሬትና የቦረና መሬት ከገበሬ ውስጥ ትጸዳላችሁ። የቀን ጉዳይ ነው። እናንተን አንድ ሄሊኮፕተር ትበቃለች። አንድ ሄሊኮፕተር ጁንታ እንኳን ያንን ታጥቆ ሳምንት ነው ያለቀው። የእናንተ የአንድ ሄሊኮፕተር ዞራ ትለቅማችኋለች። የምትገለው ሰውዬ አንተ በፖለቲካ አመለካከት ስላልተመቸ፣ የአንተ አለቃ ምኒልክ ቤተ መንግስት ስላልገባ ኦሮሞን እየገደልክ፣ ኦሮምኛ እየለመነ እየገደልክ አንተ ተይዘ መሬት ላይ ስትጎተት ኦሮሞ የምትሆንበት ምክንያት የለም፣ ሽፍታ ገዳይ ከመሆን በስተቀር። ይህን ልታቅ ይገባል። አንተ እኔን ቀለም ልትቀባኝ ነው ጥይት ታጥቀ በኦሮሚያ መሬት ላይ የምትጓዘው ወይስ ጁንታ ትናንት 27 ዓመት የገደለን ሄደ መቀሌ ላይ የተዋጋ ይመስላል? የት አባ ሄዳ ለ27 ዓመት WBO eessa jirta asitti waan dhalatee ብሎ ወጣት ሲዘፍን የት አባታችሁ ነው የነበራችሁ? ዛሬ የምትገሉት ኦሮሞ፣ ቪዲዮ ተነስታችሁ የምትልኩት ኦሮሞ፣ የትኛውን የተለየ ጠላት ገላችሁልን ነው የምትፎክሩ? እናንተ ስትገደሉ ኦሮሞ የምትሆኑበት ምክንያት ምንድን ነው? ስትገደሉ ሽፍታ ነው፣ ስትገሉም ሽፍታዎች ስለሆናችሁ ማለት ነው። ትሰማለህ? ራጂ ጉደታ እዚህ ውስጥ አለ። የእነሱ ፈንድ አሰባሳቢ። እነሱ ሲገሉ ወቦ እርምጃ ወሰደ ብላችሁ ቪዲዮ ለጥፋችሁ እዚህ GoFundMe ትሰበስብበታለህ። እነሱ ሲሞቱ ግን አብይ ኦሮሞ ላይ እርምጃ ወሰደ ትላላችሁ። አረ እንዲህ አይነት ጨዋታ የለም። ጨዋታ ሁለታችንም ክለብ ነው ለብሰን የገባ ነው። ጎል ሲገባብም ኦሮሞ አይደለም ተጠቅታል። መጠቃትን አሚን ብለህ መቀበል ነው። ሲገባብህ ኦሮሞ፣ ስታስገባ ግን ወቦ የምትሆንበት ምክንያት የለም፣ የለም። ክለብ የምትጫወተው በወቦ ነው፣ ስትሞትም በወቦ ነው። ስትጫወቱ ወቦ፣ ስትሞቱ ኦሮሞ ትፎዞ ውስጥ ትገባላችሁ። እንዲህ አይነት አስተሳሰባችሁን ከጁንታ ተረፈ ምርት ነው የሰበሰባችሁና እዛ ሂዱና አሉላ ሰለሞን እሱ ነው የሚሰጣችሁ። አሁን ሌላ ነገር ብታጡ G7ም ይሄ ነጩም ወደ ትግራይ ብቻ ስለሚጮህ እነሱ በዛ ጋር የራሳቸው ብሔራዊ ጥቅም ስላላቸው ነው መቀሌን የሚመለከቱት። ከወለጋ ምን ያገኛሉ? ከወለጋ ምንም ስለማያገኙ ብትገሉም ብትሞቱም የሚሰማችሁ የለም። ትግራይ ወታደር መቀሌ ወለጋ ገባ ብላችሁ አፉፋችሁን ትነፋላችሁ። እንኳን ገባ፣ እናንተን ናፍቋችሁ ነው የመጣው እሱ። እናንተን ናፈቃችሁት። 27 ዓመት እዛ ፍየል ስትጠብቁ አልነበረም? እናንተ ሰላም ሊል ነው የመጣው ኤርትራ መንግስት። ምን አድርጉ ነው የምትሉን? እኛ ከእናንተ በላይ የሚተዋወቅ አለ ከኤርትራ መንግስት ጋር? አብይን ለምንድን ነው የምትከሱት? እናንተ ናችሁ 27 ዓመት 30 ዓመት አስመራ የተቀመጣችሁት። ማንን ነው የምትከሱት? ዳዊት ኢብሳ ነው? አብይ አህመድ ነው ለኢሳያስ አፈወርቂ የቅርብ ዘመድ የነበረው? እናንተ የወለዳችሁ ልጆች ይሆናል እንግዲህ አድገው ስለጠፋችሁባችሁ ወለጋ ጫካ ውስጥ እናንተን ፍለጋ የመጡት። እናንተም በዛ መልክ ፖለቲካውን ተረዱ። So ዞሮ ዞሮ የዛሬ ዶክተር አብይ ከተሳሳተው፣ አዳነች አቤቤ ከተሳሳተቻቸው ስህተቶች ውስጥ መስቀል አደባባይ ሲመረቅ እስክንድር ነጋንና የእሱን ካቢኔ ክብር እንግዳ አድርጎ ሪባን ማስቆረጥ ነው የነበረባቸው። ያንን እነሱ የሚናገሩትን ቪዲዮ በስክሪኖቹ ከፍታችሁ አዳነች የተሳሳሽው እስክንድርን በአጃቢም ይሁን በ free ም ቢሆን በቃ መጥቶ ሪባን ቆርጦ ማስተማር ያስፈልግ ነበረ። ምክንያቱም ትውልድ መቅረጽ ላይ ስለሆነ ፕሮጀክቱ፣ ግድግዳ ማፍረስ ስለሆነ፣ የቆሙ ጭንቅላቶችን መቀየር ስለሆነ ፕሮጀክቱ፣ እኔ አዳነች አቤቤን ብሆን ኖሮ እስክንድር ነጋና ስንታየው ቸኮል መጥተው ሪባን ቆራጭ አድርጌ ነበረ ማስተምራቸው። ምክንያቱም ትውልድ ከነሱ ብዙ ይማር ነበር።
ያንን የመሰለ ያኔ ቆመው ይኸው ታሪክ ሊጠፋ ነው፣ ይኸው ታሪክ ሊወድም ነው፣ ይኸው ማንን አስፈቀዱ ብለው አመፅ ለማስነሳት እንደዛ የጮሁትን ዛሬ በ9 ወር ሪከርድ በሰበረ የ10 ዓመት ፕሮጀክት፣ ያ ቦታ የአባይ ግድብ ፕሮጀክት በሉ፣ በዚህ በአማረ ወቅት አልቆ ሲያዩ ከአሁን በኋላ ምን አፋለን ብለው ነው ምርጫ ምረጡን፣ አዲስ አበባ እናስተዳድራል። ባረጀችና ፖፖ ውስጥ እየደፋች እላዋ ላይ እየቀዘነች የምትኖር አዲስ አበባ ነው ልትመሩ የምትፈልጉት? ጽዱ የጸዳ አዲስ አበባ አትፈልጉም? የአብቹ ልጆች ሀገር የላቸውም። ሀገራቸው አዲስ አበባ ናት። ሰርቆ ወደ መቀሌ አይወስዱም። ሰርቆ ወደ ሌላ ክልል አይወስዱም። የሚኖሩትም የኖሩትም ያደጉትም የሚኖሩትም እጣ ፋንታቸው አዲስ አበባ ስለሆነች ለራሳቸው ሕልውና አዲስ አበባ ጽዱና ንጹህ ከተማ መሆን ግድ ነው። ወያኔ እኮ 27 ዓመት አዲስ አበባን ፖፖ አድርጓት በቻለ መጠን መቀሌን አጽድቷታል። ምክንያቱም ዞሮ መግቢያችን መቀሌ ነው ብለው ማለት ነው። አብቹ ዞሮ መግቢያ የት ነው? አዳነች አቤቤ ዞሮ መግቢያ የት ነው? ታከለ ኡማ ዞሮ መግቢያ የት ነው? የት ይሄዳሉ የአብቹ ልጆች? የአባገዳ ልጆች የት ነው የሚሄዱ? ዞሮ መግቢያቸው እዛችሁ ስለሆነ መቀበሪያቸው መሬት ልትጸዳ ይገባል። ሌላው እኮ ሁለት እናት አለው። የአማራ ክልል ባህር ዳር አለችው፣ መቀሌ አለችው፣ አዋሳ አላችሁ፣ ሐረር አላችሁ፣ ድሬዳዋ አላችሁ፣ ሱማሌ ጅጅጋ አላችሁ። የአባ ገዳ ልጆች ያለቻቸው አዲስ አበባ ናት። የቱለማ ኦሮሞ ከአዲስ አበባ ሕዝብ ጋር ያችን ከተማ አጽድቶ ጽዱ አካባቢ አድርጎ የማይሸት ሽንታ ወደ ገበሬ የማይፈስ የጸዳች ከተማ መሆን ለአዲስ አበባ ብቻ ሳይሆን ዙሪያ ላለ ገበሬዎችም ትሩፋቱ ስለሚተርፍ ዞሮ መግቢያቸውን መኖሪያቸውን ማጽዳት ግዴታ ነው። ፕሮጀክቱ በዛ መልክ ነው። እንደ ታምራት ላይኔ ሰርቆ ስዊዝ ባንክ አስቀምጦ ኢየሱስ ጌታ ነው ብሎ እየሰረቁ የስርቆትን ምክር ለአብይ አህመድና ለለማ መገርሳ መክሬያለሁ ብሎ አፍ አውጥቶ ማውራት ነውር ነው ለማለት ነው። ነውር ነው። ስለዚህ ዛሬ እየየዎች G7 ም concern አለን ያሉት ወዴት ወዴት ነው? ወደዛ ወደዛ ነው። ወደዛም ወደዚህም። እኔ ግን እንቅጯን እኮ ነው። ወዴት ወዴት የለም። አዲስ አበባ የአዲስ አበባ ህዝቦች የብሔር ብሔረሰቦች መሬት ናት። ሌሎች ክልሎች የራሳቸው ዋና ከተማ አላቸው። ኦሮሚያ ዋና ከተማ መኖሪያ አዲስ አበባ ውስጥ ነው። ከፌዴራል መንግስቱ ጋር ተደብሎ ነው የሚኖረው። ይሄ ተፈጥሮ ሲፈጥረው ሲወለድ የተወለደ ህዝብ ነው። ምንም ማድረግ አይቻልም። ወያኔ በፕሮጀክትም ከለለችው። ይሄ reality እውነታ ነው። የአዲስ አበባ ህዝብና የኦሮሚያ አዲስ ዋና ከተማ የጋራ ከተማቸው። ኦሮሚያ አዲስ አበባ ስትለማ ኦሮሚያ ትለማለች። ኦሮሚያ ስትለማ አዲስ አበባ ትለማለች። ከኦሮሚያ የመጣው አዲስ አበባ ውሃ አዲስ አበባን ያጠጣል። ከአዲስ አበባ የሚመጣው ቆሻሻ ኦሮሚያ ላይ አይደፋም። አብሮ ይጸዳሉ፣ አብሮ ያድጋሉ። ይሄ ነው የአዲስ አበባ እጣ ፋንታ። ይህንን ደግሞ ያብቹ ልጆች በፕላንና በእቅድ ከተማዋንም እያጸዱ ገበሬውንም እያሳደጉ በጋራ አብሮ ተፈቃጥሮ እሳት ውሃ በመስጠት እህል በማቀበል አብሮ እያደጉ የሚኖሩ ከተማዎች ናቸውና እንደ ጁንታው እየሰረቁ መቀሌና ስዊዝ ባንክ አላጠራቀሙምና አብቹ። ይህን ደግሞ በስራ ሰርተው ዛሬ አስመርቋል። ስንታየው ቸኮልና እስክንድር ነጋ እንኳን ደስ አላችሁ። ይህም በቴሌቪዥን ቀጥታ ቁጭ ብላችሁ ስታዩ እኔ እዛ የሚሰማችሁን pain በመጽሐፍ ጽፋችሁ ለብሩክ በደብዳቤ ጽፋችሁ ብሩክ ይባስ ደግሞ ቢያነብልን ስሜታችሁን ደስ ይለኝ ነበር። ስሜታችሁን ዛሬ መስቀል አደባባይ ሲመረቅ የተሰማችሁን ስሜት አሾልካችሁ አውጡና እንደተለመዳችሁ ብሩክ ይባስ ምን ብሎ ያነባል? እስክንድር ነጋ ኦሮሙማ የማታለያ ፕሮጀክት አስመረቀ ብለናችሁ የለም? ድሮ የነበረው ቅርጹንና ማንነቱን አጥቶ ኦሮሙማ መስሎ ዛፎች ሁሉ ተተክለውበታል። ታሪካዊ እሴቱን እኮ አጥቷል ብሎ ጽፈ አስለቅሳቸው። መልካም ጊዜ። ጨረስኩ። እችን ለመተንፈስ ነው። ድል ለአብቹ፣ ድል ለኢትዮጵያ ሕዝብ። ከወያኔ ጋር አንደራደርም። አሜሪካ ስታከብሪን እናከብርሻለን፣ ስትንቂን ጣሊያንን እናስታውስሻለን። መልካም ጊዜ።